በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። የመልካም ትንሽ የለውም ካነበብኩት ላካፍላችሁ በሚል ዛሬም እንደተለመደው በአንድ የጽሑፍ ርዕስ መጥቻለሁ። ውድ የሀብታም ቲዩብ ተከታታይ ቤተሰቦቼ እስከ ፍጻሜው ድረስ አብራችሁ እንድትከታተሉኝ በአክብሮት እጋብዛለሁ። የዛሬው ርዕስ ከበሮ ለምን ይጮሃል? ከበሮ ለምን ይጮሃል? የኔታ ለተማሪዎቻቸው አንድ ጥያቄ አቀረቡ። ልጆቼ ከበሮ ለምን ይጮሃል? የኔታ በቆዳ ስለተወጠረ ነው አለ አንድ ተማሪ የዳዊት ማህደሩን በእጁ አንጠልጥሎ ለመመለስ እየቸኮለ። የኔታም አይደለም አሉ። ሌላኛው ተማሪም የኔታ ከእንጨት ስለተሰራ ነው አለ፣ የለበሰውን ለምድ ከፍ ከፍ እያደረገ። የኔታም ትንሽ ዝም ካሉ በኋላ አይደለም አሉ። ተማሪው ሁሉ ማውጣት ማውረድ ጀመረ። በሐሳብ ተወጠሩ። ሁሉም የመጣለትንና የገመተውን መናገር ቀጠለ። ግን የሚመልስ ጠፋ። አንድ የሁሉንም ምላሽ በእርጋታ ይሰማ የነበረ ተማሪ እጁን አወጣ። እሺ ልጄ አሉ የኔታ ድምፁን ከፍ አደረጉና፣ የኔታ እድሉን ስለሰጡኝ አመሰግናለሁ ብሎ እጅ ከነሳ በኋላ የኔታ ከበሮ የሚጮኸው ባዶ ስለሆነ ነው አለ። የኔታም የልጁን ምላሽ በማድነቅ ከወንበራቸው በመነሳት ልጄ ተባረክ አሉ። ተማሪዎቹም በጭብጨባ አጀቡት። የኔታም ቀጠል አደረጉና ልጆቼ ባዶ የሆነ ነገር ሁሉ ይጮሃል፣ በውስጡ የሆነ ነገር ያለው ዕቃ ግን አይጮህም። የተማረ ሰውም እንዲሁ ነው። እውቀት ያለው አይጮህም፣ ጥበብ ያለው አይጮህም። ምንጊዜም ባዶ የሆነ ሰው ሲጮህ፣ ጥበብ የሌለው ሲፎክር፣ እውቀት የሌለው ሲያቅራራ ይታያል። እና ልጆቼ እናንተ ባዶ እንዳትሆኑ እውቀትን ጨምሩ። በእውቀት ላይ ጥበብን፣ በጥበብ ላይ እግዚአብሔርን መፍራት ጨምሩ። ምድራችን በማስተማርና በመስበክ የሞሉ ግን ባዶ የሆኑ፣ ምድሪቱን በዝማሬ የሞሉ በሃይማኖትና በምግባር ግን ባዶ የሆኑ፣ ጌታዬ ሆይ ጌታዬ ሆይ የሚሉ ግን ጌታ የማያውቃቸው፣ እንደ ሰው ተፈጥረው እንደ እንስሳ በደመ ነፍስ የሚኖሩ ሰዎች በዝተዋልና ብለው ቁጭ አሉ። ተማሪዎቹም የኔታን አመስግነው ትምህርታቸውን ቀጠሉ ይላል። ስለ ቃሉ የቃሉ ባለቤት እግዚአብሔር የተመሰገነና የተከበረ ይሁን። እዚህ ጽሑፍ ብዙ ቁም ነገሮች ያሉበት ጽሑፍ ነው ስላልኩ ወደ እናንተ አቀረብኩት። ዓለማችን እየታመሰች ያለችው ተማርን ብለው ባልተማሩት፣ አወቅን ብለው ባላወቁት ስለሆነ ይጠቅማል ብዬ ወደ እናንተ አቀረብኩት። ሰላማችሁ ይብዛ። ሰላም ለሀገራችን፣ ሰላም ለኢትዮጵያ። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።